ጤና ይስጥልኝ ተመልካቾቻችን፣ ይህ ከቁስቋም ሚዲያ ተዘጋጅቶ የሚቀርብላችሁ ሳምንታዊ ኦርቶዶክሳዊ አጫጭር ዜናና መረጃ ነው። ከዜናዎቹ ጋር እኔ ስንታየው ማሞ ነኝ። አብራችሁን ቆዩ። በጃፓንና በኮሪያ ሀገራት የአብነት ትምህርት ቤቶች እየተስፋፉ ነው ተባለ። በሩቅ ምስራቅ የአብነት ትምህርት ቤቶች እየተስፋፉ እንደሚገኝ ብፁዕ አቡነ ያዕቆብ የሩቅ ምስራቅ የእንግሊዝ፣ አየርላንድና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና በዩኒቨርሳል ሰላም ፌዴሬሽን የሰላም አምባሳደር ከማህበረ ቅዱሳን ሚዲያ ጋር በኦንላይን ባደረጉት ቆይታ ገልጸዋል። የማህበረ ቅዱሳን የሩቅ ምስራቅ ማዕከል ሰብሳቢ አቶ አንዱ አምላክ ታምራት በአብነት ትምህርት ቤት ግቢ ጉባኤያትና የስብከተ ወንጌል አገልግሎት ላይ ትኩረት ተሰጥቶት እየተሰራ እንደሚገኝ በመግለጽ አባቶችና ሀገረ ስብከቱ የሚሰጡን አቅጣጫ መሰረት ሐዋርያዊ ተልዕኮ ከሰንበት ትምህርት ቤቶችና ከምዕመናን ጋር በመተባበርና በመናበብ የተለያዩ ስራዎችን እየሰሩ እንደሚገኙ ገልጸዋል። በዚህም ሐዋርያዊ ተልዕኮ ከቻይናና ከሌሎች ሀገራት የተውጣጡ ተማሪዎችን በማስተማር፣ የጠማቂያንን ፕሮጀክት በመስራት፣ የአብነት ትምህርቶችን በመስጠት ድቁና እንዲቀበሉ በማድረግ እንዲሁም በሩቅ ምስራቅና ለትምህርት በተለያዩ አካባቢዎች ለሚገኙ ምዕመናን በአካልና በኦንላይን ስልጠናዎችን እየሰጡ እንደሚገኙ አክለው አመልክተዋል። ዲያቆን ዶክተር ውባለም ደስታ የሩቅ ምስራቅ ሀገረ ስብከት ስራ አስኪያጅ በበኩላቸው ቤተክርስቲያን ስራዋን አስፍታ ከሰራች ለውጥ ማምጣት እንደሚቻል ገልጸው ሀገረ ስብከቱ ከሁሉም ባለድርሻ አካላት ጋር ተቀራርቦና ተናቦ መስራቱን አስረድተው በተለይ ለአገልጋዮች ሙሉ ኃላፊነትን ከተጠያቂነት ጋር በነጻነት የማገልገል እድል በመስጠትና በቅርበት የተከታተሉ ለሚፈጠሩ ችግሮች መፍትሄዎችን በመስጠት ለውጥ እንደሚያመጣ አይተናል ብለዋል። ብፁዕ አቡነ ያዕቆብ በሩቅ ምስራቅ የአብነት ትምህርት ቤቶች ከ22 ሀገራት በላይ እየተስፋፋ እንደሚገኝ በመግለጽ በዚህም በአካባቢው ዲያቆናትና ካህናት አባቶች አገልግሎትን እያከናወኑ እንደሚገኙ ተናግረዋል። አያይዘውም ዓለም አቀፉ ስራ ለመስራትና ብዙዎችን ለማምጣትና ለማስተማር የተማረ የሰው ኃይል ያስፈልገናል። በተለይም ቤተክርስቲያንን ለማገልገል እንዲሁም ወንጌልን ለማስፋፋት ፍቅር፣ ሰላምና መከባበር ማዕከላችን መኖር አለበት በማለት መልእክታቸውን አስተላልፈዋል። መረጃው የማህበረ ቅዱሳን ቲቪ ነው። የኒቅያ ጉባኤ ሊካሄድ ነው። በዚህ በያዝነው ዓመት በዘመናችን የኒቅያ ጉባኤ ሊካሄድ መሆኑ ተሰምቷል። የዝክረ ኒቅያ ጉባኤ የሚካሄድበት ቀን ከጥር ወደ ሚያዝያ 20 እስከ ሚያዝያ 24 ቀን 2017 ዓ.ም መዘዋወሩን የሊቃውንት ጉባኤ አስታወቀ። ሁላችንም ኦርቶዶክሳውያን እንደምናውቀው በ3ኛው መቶ ክፍለ ዘመን ቤተክርስቲያን በተለያዩ አቅጣጫዎች የደረሰባት አያሌ ችግሮች እጅግ በመታወኳና በመበጥበጧ መፍትሄ ለመፈለግ ውይይት የተደረገበትና ውሳኔ የተሰጠበት የሊቃውንቶች ስብሰባ የኒቅያ ጉባኤ ነው። ከችግሮቹ ውስጥ አንዱም ስለ ሚስጥረ ሥላሴ የዶግማ ትምህርት ልዩነት መፈጠሩ ነበር። በተለይም አሪዮስ ወልድ ፍጡር ነው ብሎ በመነሳቱ ቤተክርስቲያን ለብዙ ዓመታት ስትታወክ ቆይታለች። አሪዮስ መሰረታዊ ትምህርቱን በሊቢያ፣ ከፍተኛ ትምህርቱን በእስክንድሪያና መንፈሳዊ ትምህርት የትርጓሜ መጽሐፍትና የነገረ መለኮት ትምህርት ጨምሮ በአንጾኪያ የተማረ ግሪካዊ ነበር። በ325 ዓመተ ምህረት ጉባኤ እንዲደረግ ታዞ በዚህም በኒቂያ 318 አባቶች ተሰብስበው አልመለስ ያለውን አሪዮስ በአንድ ልብ አውግዘው ከቤተክርስቲያን አንድነት ለዩት። የኒቂያ ጉባኤ ቤተክርስቲያን አንድነቷን የጠበቀችበት፣ አሪዮስና አሪዮሳውያንን የተወገዙበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ አምላክነት፣ አዳኝነት፣ ጌትነት፣ መድኃኒትነት የተመሰከረበት፣ ኦርቶዶክስ የሚለው ስም ትምክት የሆነበት ጉባኤ ነው። የቅዱስ ሲኖዶስ መጋቢ የሆነው ሊቃውንተ ጉባኤ በቅዱስ ሲኖዶስ ምልአተ ጉባኤ የተወሰነለት መሰረት በአሁኑ ሰዓት ውይይትና ምክክር በሚያስፈልጋቸው የትውልድ አበይት ጥያቄዎች ላይ በመምከር ያለፈውን ለማጽናት፣ የሚመጣውን ለማቅናት፣ ሃይማኖትና ቀኖናን ጠብቆ ለማስጠበቅ የሊቃውንት መሰብሰብ እጅግ አስፈላጊ ሆኖ በመገኘቱ ዝክረ ኒቂያ በሚል ዓለም አቀፍ ጉባኤ ሊቃውንት ከጥር 26 29 ቀን 2017 ዓ.ም በአዲስ አበባ መንበረ ፓትርያርክ ጠቅላይ ቤተ ክህነት ለማካሄድ ታቅዶ እንቅስቃሴ ሲደረግ ቆይቷል። ሆኖም አንደኛ ጉባኤው በመላ ሀገሪቱ የሚገኙ የጉባኤ ቤት መምህራንና ሊቃውንት የሚታደሙበት እንደመሆኑ በተለይ በጠረፉ የሀገራችን ክፍል የሚገኙ መምህራን በበቂ ቁጥር ለመካተት እንዲቻል ባለፈው ተጨባጭ ሁኔታ ተጨማሪ ጊዜ በማስፈለጉ፣ ሁለተኛ በጥር ወር በርካታ ሀገራዊ ክንውኖችና ሃይማኖታዊ ክብረ በዓላት በየአካባቢው የሚካሄዱ በመሆናቸው የጉባኤው መካሄጃ ጊዜ እንዲስተካከል ከአንዳንድ አህጉረ ስብከት በተደጋጋሚ አስተያየት በመሰጠቱ እና ሶስተኛ ጉባኤው ከዘመናት ቆይታ በኋላ በታሪክ ለመጀመሪያ ጊዜ የሚካሄድና በቤተክርስቲያኒቱ ጉዳዮች ዙሪያ ጠቃሚ ውይይቶችን በማካሄድ ለቅዱስ ሲኖዶስ ምልአተ ጉባኤ የሚጠቅም የውሳኔ ሀሳብና አስተያየት የሚያቀርብ አልፎም የአቋም መግለጫ የሚያወጣ በመሆኑ የቅዱስ ሲኖዶስ ርክበ ካህናት ከመካሄዱ ጥቂት ቀደም ብሎ ከሚያዝያ 20 እስከ 24 ቀን 2017 ዓ.ም እንደሚካሄድ በሊቃውንት ጉባኤ መወሰኑን በአክብሮት እየገለጽን የአህጉረ ስብከት የስራ ኃላፊዎች የተሳታፊዎች ልየታ መመሪያ እስከሚደርሳችሁ ድረስ ለጉባኤው ይመጥናሉ የምትችሏቸውን መምህራን በመለየት ዝግጅት እያደረጉ እንዲቆዩ አደራ ይላሉ። መረጃውን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ነው። ኦርቶዶክሳዊ ጥቆማ። ለዛሬ የምንጠቁማችሁ ብትሰሙት ትጠቀሙበታላችሁ የምንለው መረጃ ያለንበት ወር የሰርግ ወራት እንደመሆኑ መጠን መንፈሳዊ የሰርግ መርሃ ግብራት የሚመሩ ወይም wedding planner የምንላቸው ተቋማት ከቅርብ ጊዜ ወዲህ በቤተክርስቲያናችን ልጆች እየተመሰረቱ ተቋማት ብቅ ብቅ እያሉ ነው። በቅርቡ በቤተክርስቲያናችን በተክሊል ወይም ደግሞ በቁርባን ትዳር የመመስረት ሀሳብ ካላችሁ፣ የሰርግ ወይም ኦርቶዶክሳዊ ጋብቻ፣ የክርስትና፣ የሽምግልና ፕሮግራማችሁ መንፈሳዊ እንዲሆንና ኦርቶዶክሳዊ እንዲሆን ከፈለጋችሁ ሙሉ ፕሮግራሙን እንደራሳቸው አድርገው ከሚያዘጋጁ መንፈሳዊ ኦርቶዶክሳዊ wedding planner ኦች ውስጥ ለዛሬ ሁለቱን እንጠቁማችሁ። አንደኛ ክብካብ ኤቨንት፣ ሁለተኛ ህዳፌ ነፍስ ይባላሉ። እነዚህ ድርጅቶች ከሚሰጧቸው አገልግሎቶች መካከል የአዳራሽ ኪራይ፣ የመጠጥና የምግብ አገልግሎት፣ የመምህራን፣ የሰባኪያን፣ የመንፈሳዊ ዘማሪያን አገልግሎቶችን ይሰጣሉ። የበለጠ ደግሞ እነሱ ጋር በመደወል መረጃ ማግኘት ትችላላችሁ። ለሳምንቱ የያዝንላችሁ አጫጭር መረጃና ዜናዎች የእስካሁኖቹን ይመስላሉ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በቅርቡ የምንጀምራቸውን አዳዲስ ፕሮግራሞች እንዲደርሳችሁ like፣ share እና subscribe እያደረጋችሁ ቆዩን። መልካም ሳምንት።